ጤና ይስጥልን ክቡራን የሃናን ታዳሚዎች፣ በሕይወት ስኬትን ከተሞላ ምቾት ጋር እየተመኘን የዕለቱን ሰበር መረጃ ይዘን ቀርበናል። ሃናን አዲስ ትኩስና አነጋጋሪ እንዲሁም ትኩረትን የሚሹ ጉዳዮችን ብቻ መራርጣ ለጆሮ የሚመጥን ሚዛናዊና ተአማኒ ጉዳዮችን ወደ እናንተ ታደርሳለች። በዛሬ የግንባር መረጃ የሃናን ዘጋቢዎች ያደረሱንን መረጃዎች ይዘናል። ህወሓት ከኮነባና በረሃሌ ቀበሌዎች ተመቶ እያፈገፈገና አካባቢው ከወራሪው እየነጻ መሆኑ ተነግሯል። ኮነባ ላይ ከፍተኛ ጦርነት ዛሬ የነበረ ሲሆን ህወሓት አንድ መኪና ሙሉ አስክሬን ጥሎ መሸሹ እንዲሁም ወራሪው አፋርን እየለቀቀ ወደ ትግራይ ድንበር ተሻግሮ በመግባት ላይ መሆኑን ተሰምቷል። ዋጃ ጥሙጋ ልክ የሌለው ሰቆቃ በጥፋት ኃይሉ እየደረሰ መሆኑን መረጃ ይዘናል። ዛሬ ህወሓት በራያ አቅጣጫ ውጊያ ከፍቷል። በዚህ ጉዳይ መረጃ ይዘናል። ይህን ተከትሎ ለእረፍት ወደ ቤተሰብ የሄደው ፋኖ ወደ ግንባር መጠራቱ ተሰምቷል። ማን ጠራው የሚለውን በዕለቱ የጦር ግንባር ዘገባ በዝርዝር እናስቃኛለን። ዛሬ 11 ሰዎች የብሔራዊ ንግግር ኮሚሽን ሆኖ በፓርላማው ሹመት ተሰጥቷል። ታዲያ ከ600 እጩ እንዴት 41 ተመረጡ? እንዲሁም አሁን ከተሾሙት ሶስቱ ለህዝብ ይፋ በሆነው እጩ ዝርዝር ውስጥ አለመኖራቸው ግራ ገብቶ ጥያቄ አስነስቷል። እና ማን ምን የሚለውን መረጃ ይነግረናል። አንድ የሱዳን እውቅ ሰው ግድቡ ለአፍሪካውያን መነሳት ምልክት ነው ማለቱን አስገራሚ መልእክቱንም ይዘናል። ከወለጋ የተፈናቀሉ መንግስት ከቦታ ቦታ እያነሳ እያንገላታቸው መሆኑን ዛሬ ወደ አንድ ቦታ እንደሚወሰዱ እንደተናገራቸው የት ምን ስንል መረጃውን ለእናንተ እናደርሳለን። በወለጋ አዲስ የህዝብ ግድያ መከሰቱ መነገሩን የምናነሳ ሲሆን የአሜሪካ አምባሳደር መሸኘታቸውን አብረን እንመለከታለን። ከመረጃው ጋር እስከ መጨረሻው አብሮ ይቆዩ። በቅድሚያ ወደ ግንባር መረጃ እናምራ። ህወሓት በአፋር ይዞታውን እየለቀቀ እያፈገፈገ ነው። ለሆዴ ቁራሽ ለኪሴ ሀብት አገኛለሁ ካልሆነም እበቀላለሁ ብሎ ዘው ብሎ ማለት ወደ አፋር የገባው ህወሓት አሁንም መውጫው ጠፍቶት በአናብስቱ እየተገረፈ መቀሌ የት ነሽ እያለ ነው። ወደ አፋር የገባው የህወሓት ኃይል አሁን ላይ አፋሮች ባደረጉት የተቀናጀ ማጥቃት ይዞት የነበረውን ቦታ እየለቀቀ ወደ ኋላ እየሸሸ እንደሆነ በግንባር የሚገኙት ያንን ዘጋቢዎች አረጋግጧል። ከሰሞኑ ህወሓት ለሳምንታት በከባድ መሳሪያ ሲደበድባት የነበረችውን በርሃሌ ከተማ ሶስት የገብቶ ለሶስተኛ ጊዜ ተጠራርጎ እንዲወጣ መደረጉ ተዘግቦ ነበረ። አሁን ላይ ህወሓት በአፋር ማጥቃት ቀርቶ መከላከል እያቃተው ወደ ኋላ በመመለስ ላይ ነው። በተለይ አሁን ላይ በርሃሌና ኮነባ ዙሪያ ያሉ ቀበሌዎች ከህወሓት እየጸዱ ሲሆን የአፋር አናብስቶች መልሰው እየተቆጣጠሯቸው ይገኛሉ። ኮነባ ላይ ዛሬ ከፍተኛ ውጊያ የተደረገ ሲሆን የህወሓት ታጣቂ ሙትና ቁስለኛ እየሆነ የተረፈውም ወደ ኋላ እየሸሸ ነው። የአፋር ልዩ ኃይልና ሚሊሻ በርካታ ታጣቂዎችን በምርኮ እየያዘ መሆኑን የሃናን ዘጋቢዎች አረጋግጧል። ኮነባ ላይ ዛሬ ብቻ ከ70 በላይ የሚሆን የህወሓት ታጣቂ ለአፋር ልዩ ኃይል እጁን ሰጥቷል። የተማረኩት የህወሓት ታጣቂዎች ሲጠየቁ እንደተለመደው ተገደን ነው ሲሉ ተናግሯል። ቁጥሩ የበዛ የህወሓት ታጣቂ በኮነባ ቆስሎ ሕክምና ማግኘት አልቻሉም ተብሏል። በአፋር የሕክምና እጦት በመኖሩ ምክንያት ለህወሓት ቁስለኞች የሚሆን ነገር ማግኘት አልተቻለም። በዚህም ምክንያት በርካታ የህወሓት ታጣቂዎች እየሞቱ እንደሆነ ተነግሯል። የአፋር ልዩ ኃይል የህወሓት ታጣቂ የሚጠቀምባቸውን የውሃ ቦቲ ጭምር ከከባድ እስከ ቀላል መኪኖች ምርኮ አድርጎ ይዟል። ኮነባና በረሃሌ አካባቢ ያሉ ስፍራዎች አብዛኛው ከህወሓት እየጸዱ ሲሆን የህወሓት ታጣቂ ወደ ትግራይ እየገቡ እንደሚገኙ ተረጋግጧል። የአይን ምስክሮች እንደሚናገሩት ከሆነ ህወሓት በሰሞኑ ጦርነት የሞቱበትን ታጣቂዎች አስክሬን በጭነት መኪና ሞልቶ ወደ ትግራይ ለመውሰድ ጉዞ የጀመረ ሲሆን አሁን በኮነባ በገጠመው ከባድ ማጥቃት አስክሬን የጫነውን መኪና ትቶ መሄዱንና የአፋር ኃይሎች መኪናውን ከነ አስክሬኑ ማግኘታቸውን ተናግሯል። ከዚህ ጋር በተያያዘ የዋጃ ጥሙጋ ህዝብ በህወሓት ገንዘብ ከፈሉ በሚል እየተሰቃዩ መሆኑ የተነገረ ሲሆን ከቀን ሰራተኛ ጀምሮ በግለሰብ ደረጃ 1000 ብር እንዲከፍሉ ትዕዛዝ ተላልፏል። ህወሓት ቤት ያላቸውና አርሶ አደሮቹን ደግሞ እስከ 50 ሺህ ብር ድረስ እንዲከፍሉ አዟል። ገንዘብ ያለው ሲከፍል ገንዘብ የሌለው በምትኩ ንብረቱን ሰጥቶ ህይወትን ያተርፋል ተብሏል። ንብረትን ገንዘብም የሌለው ደግሞ ወደ ጦር ግንባር በግዳጅ የሚላክ ሲሆን አሻፈረኝ ያለ እርምጃ ይወሰድበታል። ባንክ ገንዘብ ኖሯቸው ማውጣት ያልቻሉ ሰው እያስያዙ ወደ ራያ በመምጣት ገንዘብ አውጥቶ ተመልሰው በመሄድ ያስያዙትን ሰው ማስለቀቃቸው ተነግሯል። በተለይ የአካባቢ ነዋሪ የሆኑ ሁለት ወንዶች እህቶቻቸውን ለህወሓት ታጣቂ አስይዘው ገንዘብ ለማውጣት መምጣታቸውን ለሃናን ዘጋቢዎች ተናግሯል። ዋጃ ጥሙጋ ህዝብ ከህወሓት የሚታደገው አንዳችም ኃይል እስካሁን የለም ሲሉ ጩኸታቸው እንዳልተሰማና በመንግስት ዝም መባላቸውን ተናግሯል። በሰቆጣ በኩልም አዲስ ነገር ተሰምቷል። የህወሓት ታጣቂ ትላንትና በርገሌ ላይ ተኩስ ከፍቶ ገብቶ የነበረ ሲሆን ወዲያው ግን ተመልሶ ተኩስ ከከፈቱበት አካባቢ ወጥቷል። እንዲሁም በተመሳሳይ የህወሓት ታጣቂዎች ዛሬ ራያን አለፍ ብሎ ጃሮታ ላይ ከገበሬው ጋር ውጊያ መጀመራቸው ተረጋግጧል። አሸባሪ ህወሓት ወራሪ ኃይል በኃይል ከያዛቸው ራያ ቦታዎች በተጨማሪ በአማራ ክልል በራያ ቆቦ፣ ጀመዶና በአይባው አካባቢ ሶስተኛ ዙር ጦርነት መክፈቱ ተነግሯል። ይህን ተከትሎም ለፋኖ ጥሪ ቀርቦለታል። እረፍት ወደ ቤተሰብ የሄዳችሁ የምስራቅ አማራ ፋኖ አባላት ራያ ግንባር እንድትከቱ ጥሪ ሲባል ጥሪ ቀርቧል። ይህን ጥሪ ያቀረበው አበበ ፈንታ የተባለ የምስራቅ አማራ ፋኖ የፋኖ አደረጃጀት ዘርፍ ኃላፊ መሆኑ ተነግሯል። በሌላ በኩል ፋኖዎች ታፍነው እየተወሰዱ እንደሆነ መረጃው የወጣ ሲሆን መረጃው ባይረጋገጥም ጎጃም ማርቆስ፣ ዳንግላ፣ ኮሶበር ጃዊ የፋኖ አሰልጣኞች በተጠናና ጥንቃቄ በተሞላበት መንገድ እየታፈኑ ነው የሚል ወሬ ተሰምቷል። ነገሩ ግን በሌላ ወገን አልተጣራም። ወደ ቀጣይ መረጃችን ስናልፍ የሱዳኑ እውቅ ሰው ስለ ግድቡ አስገራሚ ምስክርነት ሰጠ። ግድቡ የአፍሪካ መነሳት ምልክት ነው አለ። የደቡብ ሱዳን እውቅ ኢኮኖሚስትና አክቲቪስት የሆነው ዶክተር ፒተር ቢያር አጃክ ነው ይህንን ያለው። የህዳሴ ግድብ ለአፍሪካ ሕዝቦች የመነሳትና መነቃቃት ምልክት ይሆናል ሲል አድንቋል። ዶክተር ይህንኑ ያለው የኢትዮጵያ ህዳሴ ግድቧን የመጀመሪያ ኃይል ማመንጨት ካበሰረችና ምረቃ ካደረገች በኋላ ነው። የ4.2 ቢሊዮን ፕሮጀክት የሆነው የህዳሴ ግድብ ሲጠናቀቅ 5000 ሜጋዋት የሚያመነጭ ሲሆን የኢትዮጵያን የቀድሞ የኃይል ማመንጨት አቅሙ በሁለት እጥፍ የሚጨምር ይሆናል። እሁድ ዕለት በተበሰረ የመጀመሪያ ኤሌክትሪክ ማመንጨት ስራው 375 ሜጋዋት በሁለት ተርባይን እያመነጨ ይገኛል። የሱዳኑ ኢኮኖሚስት ታዲያ ይሄ ድል ኢትዮጵያ በራሷ ኢንዱስትሪ ፍላጎት ላይ አመርቂ ግብዓትና መፋጠን እንደሚፈጥር፣ ግድቡ ለመላው አፍሪካውያን የመነሳሳት ምልክት እንደሚሆን ተናግሯል። ዶክተር ባየር ይሄ multi billion dollar ፕሮጀክት ለኃይል ማመንጨት መብቃቱ የኢትዮጵያ ሕዝቦች የራስን ዕጣ በራስ የሚወሰን ቆራጥነት የሚያሳይ፣ አፍሪካውያንም አንድን ነገር ካቀዱ ለማሳካት በራሳቸው የማይግዳቸው መሆኑን፣ የውጭ ኃይሎች ከህልማቸው የሚያግዷቸው እንዳልሆነ ምሳሌ የሆነው ነው ሲል አድናቆቱን ገልጿል። በቀጣይ መረጃችን የሀገራዊ ምክክር ኮሚሽነሮች ሹመት አወዛገበ። ሶስት ተሿሚዎች ከየት እንደመጡ አይታወቅም። ከ600 ውጭ 11 የተመረጡበት አካሄድ ግልጽ አይደለም ተባለም። ዛሬ የኢፌዴሪ ሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽንን የሚመሩ 11 ኮሚሽነሮችን ሹመት በአምስት ድምፅ ታቅቦ በአብላጫ ድምፅ አጽድቋል። ምክር ቤቱ በዛሬ ልዩ ስብሰባው ዶክተር መስፍን አርአያ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር አድርጎ ሾሟል። ዋናና ምክትል ኮሚሽነሮቹን ጨምሮ የ11 ኮሚሽነሮች ሹመት በምክር ቤት ጸድቋል። እነሱ አንድ ፕሮፌሰር መስፍን አርአያ ዋና ኮሚሽነር፣ ሁለት ሂሩት ገብረስላሴ ምክትል ዋና ኮሚሽነር፣ ሶስት ዶክተር ተገኘ ወርቅ ጌቱ፣ አራት አምባሳደር ዶክተር አይሮሪት መሐመድ፣ አምስት ብሌን ገብረመድህን፣ ስድስት ዶክተር ዮናስ አዳዬ፣ ሰባት ዘገየ አስፋው፣ ስምንት መልአኩ ወልደ ማርያም፣ ዘጠኝ አምባሳደር መሐሙድ ዲሪር፣ 10 ሙሉጌታ አጎ፣ 11 ዶክተር አምባዬ ኦጋቶ ሲሆኑ የእጩ ኮሚሽነሮችን ሹመት ለምክር ቤት ያቀረቡት አፈ ጉባኤው ታገሰ ጫፎ እጩዎቹ የተመረጡበትን መስፈርት ብዙሃንነትንና የጾታ ስብጥርን ከግምት ያስገባ መሆኑን ተናግሯል። ይሁንና ለኮሚሽን ሹመት የበቁ ሰዎች በምን መንገድ ተመረጡ የሚለው እያወዛገበ ሲሆን ከ632 እጩዎች ውስጥ 11 ኮሚሽነሮች እንዴት እንደተመረጡ የሚያውቅ የለም የሚል ተቃውሞ በማህበራዊ ሚዲያ እየተሰማ ነው። ከ632 እጩዎች ውስጥ 11 ኮሚሽነሮች እንዴት እንደተመረጡ የሚያውቅ የለም የሚል ተቃውሞ በማህበራዊ ሚዲያ እየተሰማ ነው። ሀገራዊ ምክክር ኮሚሽን ስጋት ከሆኑት አንዱ ኮሚሽነሮቹን በመምረጥ ሂደት ላይ ግልጽ አለመሆኑ ነው። እንዴት ተመረጡ የሚለው ግልጽ አይደለም ተብሏል። የኮሚሽነሮች ምርጫ ጉዳይን በተመለከተ ከተመረጡት ከ11ዱ ሶስቱ ከየት መጡ በእጩ ውስጥ የሉበትም ተብሏል። እነዚህም አንደኛ ወይዘሮ ብሌን ገብረመድህን፣ ሁለተኛ አቶ ሙሉጌታ ኦጎ፣ ሶስተኛ ዶክተር አምባይ ኦጋቶ ናቸው። መጀመሪያ ለሕዝብ ይፋ ከሆኑት 42 የኮሚሽነሮች እጩ ዝርዝር ውስጥ እነዚህ ያልነበሩም ሲሆን አሁን ከየት መጥተው ገቡ እያወዛገበ ነው። ቀደም ሲል ተፎካካሪ ፓርቲዎች በእጩዎች አመራረጥ ላይ ቅሬታ አለን ሲሉ በጋራ ምክር ቤቱ 45 ፓርቲዎች መግለጫ አውጥቶ ነበረ። ዛሬ የተወካዮች ምክር ቤት አመራረጡ የተፎካካሪ ፓርቲዎች ተሳትፎ አለበት ማለቱ ከተአማኒነት አንጻርና ከመተማመን አንጻር ምን ያህል ያስኬዳል ሲሉ ነገር የከነከናቸው ጥያቄ ያቀርባል። ወደ ቀጣይ መረጃችን ስናልፍ የወለጋ ስደተኞች መንግስት እያንከራተታቸው ነው ተባለ። በወራት ውስጥ ሶስት ቦታ እያሰፈረ እያነሳቸው ነው። ዛሬ ከጃን ሜዳ ወደ ደብረ ብርሃን ሊወሰዱ እንደሆነ ተነግሯል። በዛሬ ዕለት ጃን ሜዳ የተገኙት የአዲስ አበባ መስተዳደር ባለስልጣን ወይዘሮ ሊዲያ ከወለጋ አዲስ አበባ፣ ከአዲስ አበባ አርሲ፣ ከአርሲ አዲስ አበባ ጃን ሜዳ መንግስት የሚያንከራተታቸው የወለጋ ተፈናቃዮች ደብረ ብርሃን እንደሚወሰዱ ነግሯቸዋል። ተፈናቃዮቹ ወደ ቀያቸው እንዳይመለሱ የሚያደርገው የኦህዴድ ብልጽግና እያንከራተታቸው ይገኛል። ከወለጋ አዲስ አበባ ከገቡ በኋላ የሀገር ገጽታ ታበላሻላችሁ ተብሎ ወደ አርሲ ተወስዶ የነበሩ ተፈናቃዮች ወደ አዲስ አበባ ተመለሱ። ሰኞ ዕለት አዲስ አበባ እንደገቡ የተናገሩ ተፈናቃዮች የሚያርፉበት ቦታ አጥተው እየተንከራተቱ ይገኛሉ። ተፈናቃዮቹ ለመጀመሪያ ጊዜ አዲስ አበባ ሲገቡ በመስቀል አደባባይ ካረፉ በኋላ በዚህ አቅራቢያ በሚገኘው ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ቅጥር ግቢ ውስጥ ተጠልሎ ሰንብተዋል። ከዚያም የአፍሪካ ህብረት የመሪዎች ስብሰባ በአዲስ አበባ ሲጀመር ለመንግስት ገጽታ ጥሩ አይደለም በሚል ወደ አርሲ ተወስዶ መቆየታቸውን ተናግረዋል። ባለፈው ሰኞ የካቲት 7 ቀን 2014 ዓ.ም ደግሞ ተመልሰው ወደ አዲስ አበባ ገብተዋል። ተፈናቃዮቹ በፈረንሳይ ለጋሲዮን አካባቢ መንገድ ላይ ተሰብስበው የቆዩ ሲሆን ዛሬ ደግሞ ጃን ሜዳ አካባቢ በድንኳን ተሰብስበዋል። እንቅስቃሴያቸውን ሁሉ ፖሊስ በቅርብ እየተከታተለ ይገኛል። በዛሬው ዕለት ጃን ሜዳ የተገኙት የአዲስ አበባ መስተዳደር ባለስልጣን ወይዘሮ ሊዲያ ከወለጋ አዲስ አበባ፣ ከአዲስ አበባ አርሲ፣ ከአዲስ አበባ አርሲ፣ ከአርሲ አዲስ አበባ ጃን ሜዳ መንግስት የሚያንከራተታቸው የወለጋ ተፈናቃዮች ደብረ ብርሃን እንደሚወሰዱ ነግሯቸዋል። ከቤት ከቀዬ መፈናቀል ሳያንስ እንዲህ ማንከራተት ምን ይሉታል? ያስተዛዝባል። በተያያዘ መረጃ በወለጋ ህዝብ መገደሉ፣ ቤቶች መቃጠላቸው ተሰማ። በምስራቅ ወለጋ ዞን ጊዳ አያና ወረዳ ነጌሶና ሀሮ አያና ተብሎ በሚጠሩ ቀበሌዎች ታጣቂዎች በፈጸሙት ጥቃት ሰዎች መገደላቸውንና መኖሪያ ቤቶች መቃጠላቸውን ነዋሪዎችና የአካባቢው ባለስልጣናት ለቢቢሲ ተናገሩ። የጊዳ አያና ወረዳ አስተዳዳሪ አቶ አዳና አላመሮ በነጌሶና ሀሮ አያና ቀበሌዎች በተሰነዘረው ጥቃት ንጹሐን ሰዎች መገደላቸውንና በርካታ መኖሪያ ቤቶች መቃጠላቸውን ገልጿል። ጨምሮም በአካባቢው ባለው የጸጥታ ችግር ምክንያት ወደ ስፍራው ሄዶ የደረሰውን የጉዳት መጠን በትክክል ማወቅ እንዳልቻሉ ተናግሯል። ቢቢሲ ያነጋገራቸው የአካባቢው ነዋሪዎች ባለፈው ሳምንት አጋማሽ ላይ ደርሷል በተባለ በዚህ ጥቃት ከ8 ያላነሱ ሰዎች መገደላቸውን ገልጿል። የጊዳ አያና ወረዳ ኮሚኒኬሽን በፌስቡክ ገጹ ላይ የካቲት 9 2014 ዓ.ም ለደረሰው ጥቃት በብሔር አማራ የሆኑ ታጣቂዎችን ተጠያቂ አድርጓል። የወረዳ የአስተዳደርና ጸጥታ ቢሮ ኃላፊ አቶ ምስጋና ሞርካ አካባቢው ቀድሞውኑ የጠላት ቀጠና ነው ካሉ በኋላ በአካባቢው ኦነግ ሸኔና ጽንፈኛ አማራ ታጣቂዎች ይንቀሳቀሳሉ ብለዋል። ወደ ቦታ ሄደን የተፈጠረውን ማጣራት አልቻልንም። ያለን መረጃ ግን ጽንፈኛ የአማራ ታጣቂዎች ናቸው ተኩስ ከፍቶ ጉዳት ያደረሱት የሚል ብለው በማለት አቶ ምስጋና ለቢቢሲ ተናግሯል። ባለስልጣኑ ጽንፈኛ ያሏቸው የአማራ ታጣቂዎች ማን እንደሆኑ እና ከየት እንደመጡ የሰጡት ዝርዝር መረጃ የለም። ባለፉት 3 ዓመታት በምዕራብ ኦሮሚያ፣ በቅርቡ ደግሞ በምዕራብ ሸዋ ዞኖች ብሔር ተኮር ግድያዎች፣ የንብረት ውድመትና መፈናቀሎች ተደጋጋሚ ክስተቶች ሆኖ ቆይቷል። የአማራ ብሔር ተወላጆችን ኢላማ ለሚያደርጉ ጥቃቶች መንግስትና ተጎጂዎች ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውን ታጣቂ ቡድን ተጠያቂ ያደርጋሉ። በኦሮሞ ብሔር ተወላጆች ላይ ለሚደርሰው ግድያና ንብረት ውድመት ደግሞ የአማራ ታጣቂዎች ናቸው ያሏቸውን ተጠያቂ ሲያደርግ ይታያል። እና ማሳያም በቅርቡ በምዕራብ ሸዋ ዞን ኖኖ ወረዳ ውስጥ በምትገኝ ጫንዶ ቀበሌ መንግስት ሸኔ እያለ የሚጠራው ቡድን ባደረሰው ጥቃት ከ20 የአማራ ተወላጆች መገደላቸው የሟቾች የቤተሰብ አባላት ለቢቢሲ ተናግሮ ነበረም።